ሰላም ሰላም፣ እንዴት ናችሁ? ውድ በሀገር ውስጥና በውጭ የምትገኙ የዘመን ስፖርት ዩቲዩብ ቻናል ቤተሰብ፣ ስፖርትን የምትከታተሉ የእግር ኳስ ወዳድ ማህበረሰብ እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ከእናንተ ጋር እንዲሆን የዘወትር ምኞቴን ላደርስ እወዳለሁ። ዘመን ስፖርት ተመልሷል። ዛሬም እንደወትሮ የተለያዩ ስፖርታዊ ጉዳዮችን ነው ወደ እናንተ ይዤ የመጣሁት። ውድ አድማጮች እንድትከታተሉኝ ጋብዛለሁ። እንግዲህ በዝውውር መድረኮች ላይ ትላንትና ምሽቱን የወጡ መረጃዎችን ነው ወደ እናንተ ላደርስ የመጣሁት። እንዲሁም ዛሬ ከሰዓት ጀምሮ የተለያዩ የወዳጅነት ጨዋታዎች ይኖራሉ። እሱንም ወደ እናንተ አደርሳለሁ። ውድ አድማጮች ዘመን ስፖርትን like፣ share፣ subscribe ያደረጋችሁ አብራችሁ እንድትቆዩ ጋብዛለሁ። ቤተሰብም እንድትሆኑ ጋብዛለሁ። ውድ አድማጮች በመጀመሪያ የማነሳው የአርሰናላዊ ጉዳዮችን ነው የምጀምረው። አሁንም አርሰናል ተጫዋች ለማስፈረም እንቅስቃሴ እያደረገ ይገኛል። በክረምቱ የዝውውር መስኮት በንቃት የተሳተፈው አርሰናል አሁንም በቡድኑ ደካማ ቦታዎች አሉ ያላቸውን ክፍተቶች ለመሙላት እንቅስቃሴ ላይ ነው የሚገኘው። በዚህም በተለይ የ left winger ተጫዋች ለማስፈረም አሁንም አርሰናል እንቅስቃሴ ላይ ነው እንደሚገኝ የተለያዩ የመረጃ ምንጮች እየጠቆሙ የሚገኙት። በዚህም የክሪስታል ፓላሱን ኤቤሬቺ ኤዜን እና የአትላንታውን አዲሞላ ሉክማንን በአርሰናል ራዳር ውስጥ ከሚገኙ ተጫዋቾች መካከል የሚጠቀሱ ተጫዋቾች ናቸው። ፋብሪዚዮ ሮማኖም ይዞት በወጣው መረጃ መሰረት ውድ አድማጮች አርሰናል አሁንም ኤቤሬቺ ኤዜን ለማስፈረም ከተጫዋቹ የግል ወኪል ጋር ንግግሩን መቀጠሉን እና ነገር ግን ክለብ ከክለብ ንግግሮች ገና እንዳልተጀመሩ፣ ክሪስታል ፓላስ ከሊቨርፑል ከሚያደርጉት የዋንጫ ጨዋታ በፊት ግን ክለብ ከክለብ ጋር ንግግሮች እንደሚጀመሩ ተናግሯል። ውድ አድማጮች ይህ የ27 ዓመት ወጣት ተጫዋች ባሳለፍነው የውድድር ዓመት በአጠቃላይ ካደረጋቸው 43 ጨዋታዎች ገደማ 14 ጎሎችን ሲያስቆጥር 11 assist ን አስመዝግቧል። በዚህም በ90 ደቂቃዎች ውስጥ በአማካይ 3.48 ጎሎችን ያስቆጥራል። በሚያደርጋቸው ሙከራዎችም 27% ገደማ የተሳኩ ናቸው ተብሎም ተመዝግቦለታል። በዚህም በፕሪሚየር ሊጉ ያስመዘገባቸው አጠቃላይ ቁጥራዊ መረጃዎችን ስንመለከት 74.2% ነው ሆኖ የተመዘገበው። ይህ ቁጥርም እንግዲህ በፕሪሚየር ሊጉ ካሉ የክንፍ አጥቂ ተጫዋቾች ጋር ሲነጻጸር በጣም ጥሩ ቁጥር ሆኖ እናገኘዋለን። ውድ አድማጮች በተለይም ለአርሰናል በጣም አመርቂ ይሆንለታል። ነገር ግን ይህ ተጫዋች በሰልኸርስት ፓርክ አሁንም ከ2 ዓመት ያላነሰ የኮንትራት ጊዜ ይቀረዋል። ስለሆነም ይህንን ተጫዋች በቀላል ገንዘብ ለማስፈረም የማይቻል ነው የሚሆንበት ለአርሰናል። ነገር ግን አሁንም ድርድሮች፣ ንግግሮች እንደቀጠሉ ነው የሚገኙት። አርሰናል ይህንን ተጫዋች የሚያገኝም ከሆነ በፊት የማጥቃት መስመሩ ላይ የበለጠ ጥልቀትን፣ ጥንካሬን እንዲሁም ችግሮች መፍጠር የማይችለውን ማርቲኔሊና ትሮሳርድን ለመተካት ያገለግላልም ተብሎ ይጠበቃል። ታዲያ በአርሰናል ቤት ኤዜ ብቻም አይደለም ውድ አድማጮች በራዳር ውስጥ የሚገኘው፣ የአትላንታው አዲሞላ ሉክማን ሌላኛው ጉዳይ ሆኖ እናገኘዋለን። አርሰናልም ይህንን ተጫዋች በድጋሚ እየተከታተለው እንደሚገኝ ዘሰን ዘግቧል። ውድ አድማጮች አዲሞላ ሉክማን ባሳለፍነው የውድድር ዓመት በሴሪኤና በሻምፒየንስ ሊጉ 20 ጎሎችን ከመረብ በማሳረፍ በአውሮፓ ታላቅ ከሚባሉ የፊት ተጫዋቾች ተርታ ራሱን ማስመዝገብ የቻለ ተጫዋች ነው። በዚህም ከአርሰናል ውጭም የሌሎች ክለቦችን ትኩረት መሳብ የቻለ ተጫዋች እንደሆነም ይታወቃል። ውድ አድማጮች ከዚህ በፊት ስለዚህ ተጫዋች ወደ እናንተ ያደረስኩት መረጃም የሚዘነጋ አይደለም። እንግዲህ አዲሞላ ሉክማን እና አትላንታ በዚህ በክረምቱ የዝውውር መስኮት መጨረሻ ላይ እንግዲህ እንደሚለያዩ ቀደም ባሉት ጊዜያት ማለትም አዲሞላ ሉክማን ከአትላንታ ጋር ባደረገበት የውል ፊርማ ላይ መነጋገራቸው ይታወቃል። ይህንንም በማንሳት ተጫዋቹ አትላንታ ክዶኛል የሚል መረጃን ይዞ መውጣቱ ይታወቃል። ውድ አድማጮች ነገር ግን የአትላንታ የዝውውር ኃላፊዎችም የተናገሩት ነገር አለ በዚህ ጉዳይ ላይ። ምንድን ነው ያሉት? በእርግጥ በዚህ ክረምት ይህንን ተጫዋች ለመልቀቅ ቃል ገብተንለታል። ነገር ግን ቃል ስንገባለት አንድ ቅድመ ሁኔታን ከተጫዋቹ ጋር ተነጋግረናል። ይህ ጉዳይ ምንድን ነው ብለው ገልጸዋል። ውድ አድማጮች በዚህ በክረምቱ የዝውውር መስኮት ይህ ተጫዋች ከኛ ጋር የሚለያይ ከሆነ በጣሊያን ሴሪኤ ማለትም እኛ በምንጫወትበት ሊግ ላይ ከሚገኙ ክለቦች ጋር የሚገናኝ ዝውውርን አንቀበልም ሲሉ ነው መናገር የቻሉት። ከዚህ ውጭም በአውሮፓ ከሚገኙ ታላላቅ ክለቦች ጋር የዚህ ተጫዋች ስም የሚነሳ ከሆነ ወይም የተጫዋች የሚዘዋወር ከሆነ አንፈቅድለትም። ከዛ ውጭ ግን ባሉት ክለቦች ላይ በነፃነት መንቀሳቀስ መዘዋወር ይችላል የሚል መረጃ ነው ይዘው መውጣት የቻሉት ውድ አድማጮች። ነገር ግን እንግዲህ ይህ ተጫዋች አዲሞላ ሉክማን በጣሊያን ሴሬ ማለትም አትላንታ በሚጫወትበት ቦታ ላይ እንግዲህ ኢንተር ሚላን ይፈልገዋል ውድ አድማጮች። ስለሆነም ኢንተር ሚላን በጣሊያን ሴሬ የሚገኝ ክለብ ስለሆነ ይህ ተጫዋች እንግዲህ ዝውውር ኃላፊዎች ባሉት መሰረት የተጫዋችን ወደ ኢንተር ሚላን መላክ አይፈልጉም። እንዲሁም ባየር ሙኒክም ይህንን ተጫዋች ይፈልገዋል። ታዲያ ባየር ሙኒክ በአውሮፓ ከሚገኙ ታላላቅ ክለቦች መካከል የመጀመሪያውና ተጠቃሹ ነው። ስለሆነም ይህ ዝውውር የሚሆን አይመስልም። እንዲሁም ወደ እንግሊዝ ምንመጣ ከሆነ ይህንን ተጫዋች የሚፈልጉት ክለቦች ቸልሲን፣ አርሰናልን መጥራት እንችላለን። ቸልሲና አርሰናልም በእንግሊዝ ፕሪሚየር ሊግ ከሚገኙ ታላላቅ ስም ያላቸው፣ በታሪክም ከሚቀመጡ፣ እንዲሁም አሁን ላይ ያላቸው አቋምም ጥሩ የሚባል ክለቦች ናቸው። ስለሆነም አስቸጋሪ አድርጎታል የዚህን የዝውውር ሂደት። ነገር ግን አሁንም አርሰናል ይህንን የዝውውር ሂደት አላቋረጠም። ውድ አድማጮች፣ ንግግር ላይ ነው የሚገኘው። አዲሞላ ሉክማን እንግዲህ በጥቅምት ወር 28 ዓመት ይሞላዋል። ታዲያ ይህ እድሜው አርሰናልን አላስደነገጠውም። ቀደም ብሎ በፊት መስመሩ ላይ አርሰናል ያስፈረመው ቪክተር ጊዮከሬሽ የ27 ዓመት የፊት መስመር አጥቂ እንደሆነ ይታወቃል። እንዲሁም አርሰናል አሁንም እየተከታተለው የሚገኘው የክሪስታል ፓላሱ ኤብሬቺ ኤዜም እንዲሁ 27 ዓመቱ ላይ የሚገኝ የክንፍ የአጥቂ መስመር ተጫዋች ነው። ታዲያ ከእነዚህ ሁለት ተጫዋቾች አንዱ መምጣት እንዲችልም ከአርሰናል የሚሸጥ ተጫዋች የግድ መኖር ይኖርበታል። በዚህም እንግዲህ የተሰዋው ተጫዋች ማለትም ከአርሰናል የሚወጣው ተጫዋች ሊያንድሮ ትሮሳርድ ይሆናል ተብሎም እየተነገረ ነው የሚገኘው። ውድ አድማጮች፣ እንግዲህ ሊያንድሮ ትሮሳርድ እድሜው 30 መሙላቱን ተከትሎ ነው ከአርሰናል ጋር የመቀጠሉ ነገር ያበቃለት የሚመስለው። እንዲሁም በተለያዩ ክለቦችም እየተፈለገ ነው የሚገኘው። ስለሆነም ከኤብሬች ኤዜና በባርሴሎና ሳይቀር እየተፈለገ የሚገኘው አዲሞላ ሉክማን የትሮሳርድ ተተኪዎች እንደሚሆኑ ማሳያ ሆኖ ቀርቧል። ውድ አድማጮች፣ እንግዲህ ዛሬ ከሰዓት በኋላ አርሰናል የመጨረሻውን የወዳጅነት ጨዋታውን የሚያደርግ ነው የሚሆነው። አርሰናል እንግዲህ ሰሞኑን ያደረጋቸውን የወዳጅነት ጨዋታዎችን ገሚሶቹን መሸነፉ አይዘነጋም። ዕለተ ረቡዕ ምሽት 2 ሰዓት ላይ ጀምሮ ያደረገው ጨዋታ ከቪያሪያል ጋር ያደረገውን ጨዋታ መሸነፉ አይዘነጋም። ውድ አድማጮች፣ በዚህም የተለያዩ ትችቶች እየቀረቡበት ነው የሚገኘው። ነገር ግን ይህ ትችት በአንዳንድ የስፖርታዊ ጉዳዮች ሲተነተን አግባብ የሚሆን አይመስልም ውድ አድማጮች። ምክንያቱም እንግዲህ የአርሰናሉ አሰልጣኝ super ማርቲን ሚኬል አርቴታ ማለት ነው በአርሰናል የዝውውር እንቅስቃሴዎች ላይ የሚገኙ ተጫዋቾችን እንግዲህ ሙሉ በሙሉ በሚባል ደረጃ ተጠቅሟል ማለት ይቻላል። በዕለተ ረቡዕ ምሽት ባካሄዱት የወዳጅነት ጨዋታም ከቪያሪያል ጋር ባደረጉት ማለት ነው አዳዲስ ተጫዋቾችን እንዲሁም ከጉዳት የተመለሱትን ተጫዋቾች ማሰለፍ ችሏል። እንዲሁም ሚኬል አርቴታ ቀደም ብሎ መናገሩን ተከትሎ እንግዲህ በ2025/26 የውድድር ዘመን አርሰናል ተገማች ያልሆነ ቡድን ሆኖ መቅረብ ይኖርበታል። በዚህም በወዳጅነት ጨዋታዎቹ የተለያዩ እስከዛሬ ተጠቅመን የማናቃቸውን አይነት የጨዋታ እንቅስቃሴዎችን ማድረግ ይኖርብናል፣ ይህንንም መሞከር አለብን ብሎ መናገሩ ይታወቃል ከዚህ በፊት የአርሰናሉ አሰልጣኝ ሚኬል አርቴታ። ስለሆነም በወዳጅነት ጨዋታዎች ላይ እየተገበረ የሚገኘው ይህንን እንቅስቃሴ ነው። ይህ የመግባባት ሂደት ደግሞ ትንሽ ጊዜ ሊወስድ ስለሚችል በዚህ መሀል የሚገኙ ክፍተቶችን የተጋጣሚ ቡድኖች በመጠቀም እንግዲህ ቀደም ሲል ኒውካስል ዩናይትድ አርሰናልን ማሸነፉ ይታወቃል። ቪያሪያል አሸንፎታል። ዛሬ እንግዲህ ምሽቱንም የመጨረሻውን ጨዋታ ከአትሌቲክ ቢልባኦ ጋር የሚያደርግ ነው የሚሆነው። ምናልባትም እንግዲህ አርሰናል በዚህ ጨዋታ ላይ እስከዛሬ የሚቀርቡበትን ችግሮች ቀርፎ እና ነቅፎ የአርሰናል ደጋፊዎችና አንዳንድ አባላትንም ለማስደሰት ሲባል ምናልባትም በፕሪሚየር ሊጉ በ2025/26 የውድድር ዘመን መጀመሪያ ላይ ጀምሮ የሚያሰልፈውን አሰላለፍ ይዞ በመግባት እንግዲህ አትሌቲክ ቢልባኦን ለማሸነፍና የአርሰናል ደጋፊዎችን ለመካስ የዛሬውን ጨዋታ በጥንቃቄ ይገባል የሚሉ መረጃዎችም እየወጡ ነው የሚገኙት። ውድ አድማጮች፣ ዛሬ ላይም ምሽቱን ከአትሌቲክ ቢልባኦ ጋር የመጨረሻ የወዳጅነት ጨዋታውን የሚያደርግ ነው የሚሆነው ከእንግሊዝ ፕሪሚየር ሊግ ከማንቸስተር ዩናይትድ ጋር ከሚያደርገው ጨዋታ በፊት ማለት ነው። ውድ አድማጮች፣ ወደ ሌሎች መረጃዎችም ስናልፍ ወደ እንግሊዙ ሌላኛው ክለብ ማንቸስተር ዩናይትድ ነው የምናልፈው። ማንቸስተር ዩናይትድም እንግዲህ ምሽቱን በወጡ መረጃዎች መሰረት ወሳኝ ዝውውር ማሳካት ችሏል። ረጅም ሳምንታትን የ9 ቁጥር የፊት ተጫዋች በመፈለግ ተጠምዶ የነበረው ማንቸስተር ዩናይትድ በመጨረሻም ከተጫዋቹና ከክለቡ ጋር ከስምምነት መድረስ ችሏል። ቤንጃሚን ሴስኮ ከአርቢ ሌፕዚች በ85 ሚሊዮን ፓውንድ በላይ በሆነ ገንዘብ ለማስፈረም ከስምምነት ላይ ደርሰዋል። ውድ አድማጮች፣ ትናንት ምሽቱን ታማኙ የመረጃ ምንጭ ፋብሪዚዮ ሮማኖን ጨምሮ ቢቢሲ፣ አትሌቲክስ፣ ስካይ ስፖርት እና ሌሎችም የመረጃ ምንጮች እንደዘገቡት ማንቸስተር ዩናይትድ በዚህ በ22 ዓመቱ ታዳጊ በቅድሚያ 76.5 ሚሊዮን ፓውንድ እና በተጨማሪም ከአቅሙ፣ ብቃቱ፣ አፈጻጸሙ እየታየ የሚከፈል 8.5 ሚሊዮን ፓውንድ የሚከፍሉ ነው የሚሆነው።
ይህንን ተጫዋች እንግዲህ ኒውካስሎችም ለማስፈረም ፈልገው ነበር። ለክለቡም የሚጠየቅባቸውን ለመክፈል ፈቃደኞች ነበሩ። በዚህም ክለቡ አርቢ ሌፕዚች እና ተጫዋቹም ከፍ ያለ ገቢ ማግኘት ይችሉበት የነበረ ዝውውር ነበር። ነገር ግን ተጫዋቹ ምርጫውን ቀያይ ሰይጣኖችን አድርጓል። ይህ ዝውውር እንዲሳካም ከደሞዙ ላይ ቀንሶ መስጠቱን የታወቀው። ዩናይትዶች በቀጣዩ የውድድር ዓመት አንድም የአውሮፓ ውድድርን አያደርጉም ከእንግሊዝ ፕሪሚየር ሊግ በስተቀር ማለት ነው። ኒውካስሎች ግን የሻምፒየንስ ሊግ ተሳታፊ መሆናቸውን አረጋግጠዋል። ነገር ግን ተጫዋቹ ይህን ሁሉ በመተው ነው ለቀጣዩ የዩናይትድ እቅድ ተሳታፊ መሆን የፈለገው። ይህ ተጫዋች እንግዲህ ቀደም ሲልም በጀርመን ቆይታው ባሳለፈው ድንቅ ብቃት ስሙ ከአርሰናል ጋር ተያይዞ እንደነበረም የሚዘነጋ አይደለም። ለላይፕዚች ባደረጋቸው 87 ጨዋታዎች 39 ጎሎችን አስቆጥሯል። ያለፈውን የውድድር ዓመት 21 ጎሎችን ጨምሮ ማለት ነው። ቁመቱ 1.95 ሜትር ገደማ ነው። ከፍተኛ የሆነ የአካል ብቃት እንቅስቃሴው፣ ፍጥነቱና ከጎል ጋር ያለው attachment ም ከማንቸስተር ሲቲው ኤርሊንግ ብራውት ሃላንድ ጋርም የሚያነጻጽሩት አንዳንድ የእግር ኳስ ተንታኝ ባለሙያዎችም አሉ። እንግዲህ ማንቸስተር ዩናይትድ በዚህ የዝውውር መስኮት ላይ ቀደም ሲል ከፍተኛ የሚባሉ መጓተቶችን በማሳየት ሲነቀፍ ሲተች የነበረ ክለብ እንደሆነ ይታወቃል። ነገር ግን ወደ ዝውውር መስኮቱ በሚዘጋበት ሰዓታት እንግዲህ ጥሩ ጥሩ የሚባሉ ዝውውሮችን ማሳካት ችሏል። በዚህም እንግዲህ ማንቸስተር ዩናይትድ የፊት መስመሩን አሁን ላይ አገባዶ ማሳወቅ ችሏል። በእንግሊዝ ፕሪሚየር ሊግ የሚጫወቱ ተጫዋቾችን ከወልቨርሃምፕተን ወንደረርስ ቀደም ሲል ማቴዎስ ኩኛን የ left wing ተጫዋች አድርጎ በማንቸስተር ዩናይትድ እንዳስፈረመው እናውቃለን። ከብሬንትፎርድም ብሪያን ኤምቤሞ ሌላው የ right wing ተጫዋች ነው። ውድ አድማጮች፣ አሁን ላይ ደግሞ እንደነገርኳችሁ ቤንጃሚን ሴስኮ የፊት መስመሩን በመያዝ እንግዲህ የፊት መስመሩን የሚመሩ ተጫዋቾች እነዚህን አድርጎ ማንቸስተር ዩናይትድ አስመዝግበዋል። አሁንም ሌሎች ጥረቶችን እያደረገ ይገኛሉ። ውድ አድማጮች፣ አሁንም የማንቸስተር ዩናይትዶች የመሃል አማካይ ተጫዋች ለማስፈረም ከተለያዩ ተጫዋቾች ጋር ስማቸው እየተያዘ ይገኛል። በዚህም የብራይተኑን ካርሎስ ባሌባ ሌላው ስሙ የተያዘ ተጫዋች ነው። ውድ አድማጮች፣ እንግዲህ የብራይተን እግር ኳስ ክለብ ኃላፊ ፓል ባርበር ስለዚህ ተጫዋች ያለው ነገር አለ። ቀደም ሲል ባሉት ቀናት ጀምሮ የማንቸስተር ዩናይትድ እና የካርሎስ ባሌባ የዝውውር ሁኔታዎች ሲነገሩ ነበረ። ካርሎስ ባሌባ እና ማንቸስተር ዩናይትድም በዚህ ዝውውር ጉዳይ ከስምምነት ላይ እንደደረሱም የተለያዩ የመረጃ ምንጮች ሲጠቅሱ ነበረ። ነገር ግን ትላንትና ምሽቱን በወጡ መረጃዎች መሰረት የብራይተን እግር ኳስ ክለብ ኃላፊ የሆነው ፓል ባርበር እንዳለው ዩናይትዶች ከኔ ጋር አልተነጋገሩም ብለዋል። አያይዘውም ሁሌም በተጫዋቾች ላይ ፍላጎቶች አሉ፣ ነገር ግን ጭምጭምታዎች ብቻ ናቸው። ጭምጭምታዎች ደግሞ ሁሌም በዝውውር ሂደቶች ላይ የሚፈጠሩ ጉዳዮች ናቸው ሲል መግለጽ ችሏል። ካርሎስ ባሌባ ድንቅ ብቃት ያለው ተጫዋች ሲሆን ለተጨማሪ ዓመት ከኛ ጋር እንደሚቆይም ተስፋ እናደርጋለን ሲል የብራይተን እግር ኳስ ክለብ ኃላፊ የሆኑት ፓል ባርበር መናገር ችለዋል። ነገር ግን አሁንም የዚህ የመሀል አማካይ ተጫዋች የካርሎስ ባሌባ እና የማንቸስተር ዩናይትድ የዝውውር ሂደቶች አሁንም በንግግር ላይ ነው የሚገኙት ውድ አድማጮች። ከዚህም በተጨማሪ ማንቸስተር ዩናይትድ በ2024/25 የውድድር ዘመን ላይ በግብ ጠባቂ ቦታ ላይ የሚገኘው አንድሬ ኦናና ከፍተኛ የሚባሉ ስህተቶችን በመስራት ሲተች የነበረ ተጫዋች እንደነበረ ይታወቃል። ይህንን ተጫዋችም እንግዲህ ለመቀየር በማሰብ የተለያዩ የበረኛ አማራጮችን ሲከታተል እንደነበረ ይታወቃል። ነገር ግን ሰሞኑን በወጡ መረጃዎች መሰረት ማንቸስተር ዩናይትድ ስሙ ከፓሪስ ሴንት ጀርማው ጂያንሉጂ ዶናሩማ ጋር እየተያያዘ ይገኛል። ምሽቱን በወጡ መረጃዎች መሰረት እንግዲህ ፒኤስጂ አዲስ ተጫዋችን፣ አዲስ ግብ ጠባቂ ማስፈረም ችሏል። የሊሉን ተጫዋች ሉካስ ቻቫሌርን ማስፈረም ችሏል። ውድ አድማጮች፣ በዚህም እንግዲህ ጂያንሉጂ ዶናሩማ በ2025/26 የውድድር ዘመን ምናልባትም በተጠባባቂ ወንበር ላይ የሚቀመጥ ተጫዋች ሊሆን ይችላል። ይህንን ጉዳይ ደግሞ ምናልባትም ተጫዋቹ ላይፈልገው ስለሚችል ወደ ማንቸስተር ዩናይትድ የመዘዋወሩ ጉዳይ የሚቀር አይመስልም እያሉ አንዳንድ የእግር ኳስ ተንታኝ ባለሙያዎች እየገለጹ ይገኛሉ። እውነት ነው ውድ አድማጮች፣ ጂያንሉጂ ዶናሩማ እንግዲህ በ2024/25 የውድድር ዘመን ላይ ከፒኤስጂ ጋር በመሆን ከፍተኛ የሚባሉ ክብሮችን ተቀዳጅቷል። የሶስትዮሽ ዋንጫዎችን ማንሳት የቻለ ተጫዋች ነው። ውድ አድማጮች፣ የአውሮፓ ሻምፒየንስ ሊግን፣ የክለቡ የፍራንስ ሊጋ እንዲሁም ሌሎች ዋንጫዎችን ማንሳት ችሏል። ምናልባትም የዓለም የክለቦች ዋንጫን ብቻ ነው በቸልሲ በመሸነፍ ሳያነሳ የቀረው። ውድ አድማጮች፣ ይህ ሁሉ ክብርን ሲቀዳጅ ፒኤስጂም የዶናሩማ ተሳትፎ የሚናቅ አይደለም። ከፍተኛ የሚባል ግልጋሎትን ነው ለክለቡ ፒኤስጂ መስጠት የቻለው።
ታዲያ ይህንን ሁሉ ካደረገ በኋላ በ2025/26 የውድድር ዘመን ከተጠባባቂ ወንበር በመነሳት ጨዋታውን ማድረግ አይፈልግም። ስለሆነም እንግዲህ ወደ ማንቸስተር ዩናይትድ የመዘዋወሩ ጉዳይ የሚቀር አይመስልም። ውድ አድማጮች፣ ማንቸስተር ዩናይትድ እንግዲህ በ2024/25 ከፍተኛ የሚባል ውድቀትን በማስተናገድ እንግዲህ ሲተች የነበረ ክለብ ቢሆንም ነገር ግን ሩበን አሞሪም እና ክለቡ ማንቸስተር ዩናይትድ በ2025/26 የውድድር ዘመን ክለቡን እንዲያንሰራራ ለማድረግ ከፍተኛ የሚባሉ ስራዎችን እየሰሩ ነው የሚገኙት። ቤንጃሚን ሴስኮም እንግዲህ ከፍተኛ የሚባሉ ታላላቅ ክለቦች እየፈለጉት ቢሆንም ነገር ግን የዚህ የተነሳሽነት የማንቸስተር ዩናይትድ የማንሰራራት ምሳሌ ለመሆን እንግዲህ ወደ ማንቸስተር ዩናይትድ ማቅናት የቻለ ተጫዋች ነው። ብሪያን ኤምቤሞ እና ማቲያስ ኩኛን ሳንረሳ ሌሎች የዝውውር ሂደቶችን በማንቸስተር ዩናይትድ የሚቀጥሉ ነው የሚሆነው። ታዲያ ጂያንሉጂ ዶናሩማ ምናልባትም ወደ ማንቸስተር ዩናይትድ የመምጣቱ ጉዳይ የሚቀር አይሆንም። ታዲያ ጂያንሉጂ ዶናሩማ ወደ ማንቸስተር ዩናይትድ የሚመጣ ከሆነ የማንቸስተር ዩናይትድ ቋሚ በረኛ የሆነው አንድሬ ኦናና ወደ ተጠባባቂ ወንበር የሚወርድለት ከሆነና ጂያንሉጂ ዶናሩማም በማንቸስተር ዩናይትድ ቤት እንግዲህ ቋሚ ተሰላፊ የሚሆን ከሆነ ወደ ማንቸስተር ዩናይትድ የሚመጣ ይሆናል። ውድ አድማጮች፣ ታዲያ የዩናይትድን ሌሎች ጉዳዮች ማንሳት ከቻለን እንግዲህ ቤንጃሚን ሴስኮን ትላንት ዛሬ ላይ ማስፈረሙን እንግዲህ ስነግራችሁ እንደቆየው ይታወቃል። ታዲያ ማንቸስተር ዩናይትድ ከፊዮረንቲና ጋር የወዳጅነት ጨዋታውን የሚያደርግ ነው የሚሆነው። በዚህ ጨዋታ ላይም ቤንጃሚን ሴስኮን ለማስተዋወቅ ከደጋፊው ጋር ማለት ነው ለማስተዋወቅ እንግዲህ ቀጠሮ እንደያዙ ታውቋል። ውድ አድማጮች፣ ተጫዋቹ በዛሬው ዕለት የካሪንግተን የጤና ምርመራውን በማድረግ በይፋ ለማንቸስተር ዩናይትድ ፊርማውን እንደሚያኖርም ታውቋል። ማንቸስተር ዩናይትዶች አዲስ የውድድር ዘመን ከመጀመሩ በፊት ከአዲሱ አጥቂያቸው ጋር ለመስራት የአንድ ሳምንት ጊዜም የሚያገኙ ይሆናል። ቅዳሜ ከቀኑ 8 ሰዓት ከ45 ሲልም ከፊዮረንቲና ጋር በሜዳቸው የወዳጅነት ጨዋታን ያደርጋሉ። በዚህም ከክለቡ ደጋፊ ጋር ይህንን ተጫዋች ቤንጃሚን ሴስኮ ማለት ነው ለማስተዋወቅ ቀጠሮ እንደያዙ ታውቋል። ውድ አድማጭ፣ ወደ ሊቨርፑል የዝውውር ጉዳይ ስናልፍ እንግዲህ ሊቨርፑል ስሙ ከፓሪስ ሴንት ዠርማው ባርኮላ ጋር እንደተያያዘ ታውቋል። የመርሳይዱ ክለብ ሊቨርፑል የፒኤስጂውን ተጫዋች ባርኮላን አሁን ላይ የማስፈረም ፍላጎት አላቸው ወይ የላቸውም የሚል ጉዳይ ይነሳል ውድ አድማጮች። ነገር ግን ሊቨርፑሎች ይህንን ተጫዋች የማስፈረም ጉዳይ እንደሌለባቸው ነው መግለጽ የቻሉት። ሊቨርፑል በዚህ በዝውውር መስኮቱ ቅድሚያ የሚሰጡት የአሌክሳንደር ኢሳቅን የዝውውር ሁኔታ ሲሆን የኒውካስልን ፈቃደኝነት እየጠበቁም ይገኛሉ። የሉዊስ ዲያዝን ሽያጭ ተከትሎ ሊቨርፑሎች ያለፉት ጥቂት ቀናት ስማቸው ከተለያዩ የግራ ፊት መስመር ተጫዋቾች ጋር ሲያያዝም ቆይቷል። ፒኤስጂ ወጣቱን ኮከባቸውን የመሸጥ ምንም ፍላጎት እንደሌላቸውም ተረጋግጧል። የክለቡ አሰልጣኝ ሉዊስ ኤንሪኬ እና ናስር አል ክላይፊ ባርኮላን ማጣት እንደማይፈልጉ ነው መግለጽ የቻሉት። ፒኤስጂ የባርኮላን ኮንትራት ለማራዘም በእቅድ ላይ ሲሆኑ የረጅም ጊዜ ኮንትራት ለማቅረብም በሂደት ላይ መሆናቸው ታውቋል። ሊቨርፑልም ባርኮላን ከፍተኛ ግምት ከሚሰጣቸው ተጫዋቾች መካከል አንዱ ሲሆን ነገር ግን እሱን ማስፈረም የወጣት ተጫዋቻቸውን ሪዮ ንጉምሃ እድገትን ይገተዋል ብለውም ያምናሉ። ውድ አድማጮች፣ ሊቨርፑል የታዳጊያቸውን እድገት የሚቀንስ ነገር የማድረግ ፍላጎትም እንደሌላቸው መናገር ችለዋል። መረጃው የፋብሪዚዮ ሮማኖና ዘ አትሌቲክ ነው። ውድ አድማጮች፣ የዛሬው ስፖርታዊ መረጃዎችን እዚህ ጋር የምቋጭ ይሆናል። ዘመን ስፖርትን ስለምትከታተሉ ቤተሰብም ስለሆናችሁ አመሰግናለሁ። የተለያዩ ቪዲዮዎችን ከመጀመራችሁ በፊት like እያደረጋችሁ እንዲጀምሩት ከወዲሁ ለመንገር እወዳለሁ። መልካም ቆይታ፣ ሰናይ ጊዜ።